የኢትዮጵያ ባህር ኃይል መስራች ቀዳማዊ ኃይለ ሥላሴ የልጅ ልጅ ልዑል ሚካኤል መኮንን እነሆ በጥሪያችንን አክብረው በፕሮግራሙ ላይ ለመታደም በስቱዲዮ ተገኝተዋል። ባለቤታቸው ወይዘሮ ሂሩት ደሞዝም አብረዋቸው አሉ። በክብር እንቀበላቸው። ከዚህ በመቀጠል ለሀገራቸው ለድንበራቸው ሲሉ ለባህር በራቸው ሲሉ መስዋዕት ለከፈሉ መርከበኞች ወንድሞቻችን፣ አለቆቻችን አንድ ደቂቃ የህሊና ጸሎት ለማድረግ በአክብሮት ሁሉንም እጠይቃለሁ። እንድንቆም ይሁን። እናመሰግናለን። ከዚህ በመቀጠል በተዘጋጀው የሰማዕት ፖስተር ላይ ባነር ላይ ልዑል ሚካኤል መኮንን የጉንጉን አበባ ያኖሩልናል። እንደዚሁ እንደቆምን ሳንቀመጥ ceremony ው ይቀጥላል። እሺ፣ በዚህ በምታዩት ባነር ላይ የተወሰኑ ፎቶግራፎች እንመለከታለን። ቀይ ባህር ዳርቻ አሸዋማው ስፍራ የተሰዉ አለቆቻችን፣ ወንድሞቻችን እዚህ ላይ የምትመለከቷቸው ብቻ አይደሉም። ስም ዝርዝርም የተወሰነ ነው እዚህ ላይ ያሰፈርነው። በርካታ ከአለቆቻችን ከወንድሞቻችን ጀርባ በሺህ የሚቆጠሩ ኢትዮጵያውያን ወንድሞቻችን መስዋዕት ሆነዋል። ከላይ የምትመለከቱት የኢትዮጵያ ባህር ኃይል ምክትል አዛዥ ኮሞዶር በለገ በለጠ ሲሆኑ ኮሞዶር ጌታቸው ስዩም ሁለቱ በ1982 የኤርትራ ኢትዮጵያ ጦርነት ለቀይ ባህር ድንበር መስዋዕት የሆኑ ናቸው። እነሱን ተከትሎ በየማዕረጋቸው እስከ national service መርከበኞች ድረስ master chief፣ warrant officer፣ chief petty officer፣ leading seaman፣ able seaman፣ national service መርከበኞችን ጨምሮ ለኢትዮጵያ ዳር ድንበር ቤዛ ሆነዋል። ከዚህ በመቀጠል የአበባ ጉንጉን ማስቀመጥ ስርዓቱ ልዑል ሚካኤል መኮንን ያኖሩልናል። እባክዎ ልዑል ሚካኤል ወደዚህ ቢመጡልን። እስኪ ወደዚህ ጠጋ። እሺ ተቀመጡ። እናመሰግናለን።
እናመሰግናለን። ዘላለማዊ ክብር ለጀግኖቻችን ይሁን። በአዲስ ዓመት ዋዜማ ላይ ሆነን እንግዲህ ጀግኖቻችንን፣ ወንድሞቻችንን፣ አለቆቻችንን ሁሉንም የተሰዉብንን በክብር አስበናቸዋል። እሳቸው እንዳሉት ፎቶ ላይ ብቻ ያሉት አይደለም፣ ስም ዝርዝራቸው ብቻ የተዘረዘሩት አይደለም። ፎቶዎችን ላኩ ብለን ቤተሰብን በጠየቅነው መሰረት የላኩትንና የደረሰልንን ነው ባነሩ ላይ ያደረግነው። ከዚህም በላይ በርካታ ጀግኖች አሉ። ይሄ ባነር አይችላቸውም፣ ፈጽሞ አይችላቸውም። ለዚህ ነው የባህር በር ባለቤቶቹ ባለንብረቶቹ እኛ ነን የምንለው። የሚያንገበግበን የሚያስቆጨን እንደዚህ አይነት ጀግኖቻችን ለዛ ዋጋ ስለከፈሉና ስለተሰዉ ነው። ስለዚህ ይሄኛው ትውልድ የኔ ትውልድ ደግሞ የአለቆቹን የቀድሞ አባቶቻቸውን ታሪክ ሰርተው 120 ሚሊዮን ሕዝብ ላይ የተዘጋብንን በር በቅርብ ቀን አስከፍተን ጀግኖቻችንን የምንክስበት ጊዜ ይሆናል ብዬ አስባለሁና ጀግኖቻችን ሁላችሁንም ስላገለገላችሁን እናንተም ደግሞ ፈጣሪ እድሜና ጤና ሰጥቶ እድሜ ሰጥቶ ለዚህ ስላደረሳችሁ 2018ን ስላያችሁ ከኛ ጋር ስለሆናችሁ ከልብ እናመሰግናለን። ኢትዮጵያ ውስጥ ያላችሁ፣ ከኢትዮጵያ ውጭ ያላችሁ፣ በካናዳ፣ በአሜሪካ፣ በተለያዩ ቦታዎች ያላችሁ የቀድሞ የኢትዮጵያ ባህር ኃይሎች እኛ አስበናችኋል። በ2018 በዋዜማው አስበናችኋል። ሀገራችሁን ስላገለገላችሁ፣ ስለ አገልግሎታችሁ፣ ወጣትነታችሁን ስለከፈላችሁ፣ ደምና አጥንታችሁን ገብራችሁ ኢትዮጵያ የምትባል ታላቅ ሀያል ስመ ገናና ታሪካዊ ሀገራችንን ስላስረከባችሁን ከልብ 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 እናመሰግናለን። ኢትዮጵያ ለዘላለም ትኑር። በእኛ በልጆቿ ታፍራና ተከብራ ለዘላለም ትኑር። የንጉሳውያን ቤተሰብም ተገኝተው የአበባ ጉንጉን ስላስቀመጡ የመጀመሪያውን የኢትዮጵያ ባህር ኃይል በ1948 ንጉሰ ነገስት አጼ ኃይለ ሥላሴ ናቸው የመሰረቱት። ስለዚህ እነሱን ዘንግተን አይሆንም። እኛ ድጋሜ ባህር ኃይል ገንብተናል። ነገር ግን የቀደሙትንም እያሰብን ታሪክ ቅብብሎሹን እንዲቀጥል ስላደረግን ያው በዛ መልኩ ነው የመጡት የንጉሳውያን ቤተሰብ። እነሱንም በድጋሜ ከልብ እናመሰግናለን። ከዚህ በመቀጠል እናንተ ያከበራችሁት አይመስለኝም። በውጭ የሚገኙ የእናንተ ባልደረቦች ግን 69 ዓመታቸውን አክብረዋል አደለ? ስለዚህ የእናንተ በጣም ወዳጅ ብሩክ ታደሰ ብዙ ነገሮችን እናንተን እንግዳ ላረግ ካሰብኩበት ቀን ጀምሮ ብሩክ ታደሰ ከአሜሪካ contact እያደረገኝ ይታሰቡ፣ ባንዲራቸውን እንዳይዘነጉ፣ የቀድሞቹ እንዳይረሱ፣ ባነር ላይ ታትመው ሁሉ ነገር መታሰቢያ ይደረግ የሚሉትን ሀሳቦች ሁሉ በጋራ እየተጨዋወትን ነው ስናሰናዳ የነበረውና በ69ኛ ዓመታችንን እዛ አሜሪካ አክብረናል። እነሱም ደግሞ ተሰባስበዋል። ታሪካዊ ቀን ነው። ንጉሳዊ ቤተሰብ መጥቷል። ስለዚህ መረሳት የሌለበት 69ኛ ዓመታችሁንም በዛው አስባችሁ ኬክ ቁረሱ ብሎ ኬክ አስደፍቶ የላከልን ብሩክ ታደሰ ነው። ከልብ እናመሰግናለን። የንጉሰ ነገስት ቀዳማዊ ኃይለ ሥላሴ የልጅ ልጅ ልዑል ሚካኤል መኮንን ይሄንን ኬክ በአክብሮት እንዲቆርሱልን ጋብዘን 69ኛ ዓመታችሁን በይፋ እንግዲህ በጋራ ከኢትዮጵያ ሕዝብ ጋር ሆነን እናከብራለን ማለት ነው። የኢትዮጵያ ባህር ኃይል በ1948 ተመሰረተ። አሁን 69ኛ ዓመቱ ነው። እንኳን አደረሳችሁ። በጣም አሪፍ። እዚሁ እንደቆማችሁ፣ እዚሁ እንደቆማችሁ፣ እዚሁ እንደቆማችሁ የንጉሰ ነገስት ቀዳማዊ ኃይለ ሥላሴ የልጅ ልጅ ልዑል ሚካኤል መኮንን አንድ ፎቶ እንጋብዛቸዋለን። እዚህ screen ኑ ላይ አንድ ፎቶ እንጋብዛቸዋለን። ከዛን ይሄን ፎቶ አይተው ስሜታቸውን ይነግሩናል። ታዩታል። ይሄ ንጉሰ ነገስት አፄ ኃይለ ሥላሴ በቀይ ባህር ላይ ሆነው ነው። በእርግጠኝነት ይሄን ፎቶ ያውቁታል እና እንደው ይሄን ፎቶ ሲያዩ ምን ይሰማዎታል?
እንደ የብሔራዊ ስሜቴን ከፍ ያደርገዋል። በጣም ነው የሚሰማኝ። አዎ፣ በጣም ነው የምኮራው።
ዛሬ በአዲስ ዓመት ዋዜማን የተገናኘ ነው። እኔም ከንጉሳውያን ቤተሰብ ጋር እንደዚህ አይነት ቆይታዎች ስላደረግኩ በጣም ደስ ብሎኛል። Proud አደርጋለሁ። ግን ይሄ ፎቶ በራሱ ቀይ ባህር ንብረቱ የኛ እንደነበረ አንዱ ማመሳከሪያ ነው እና ብዙ ሰዎች የቀይ ባህርን ጥያቄ ስናነሳ ጥያቄያችን ስህተት እንደሆነ ሊናገሩ ወይም ሲያወሩ ይሰማሉና ይሄንን ጥያቄ እንዴት ያዩታል? ስለ ቀይ ባህር ማንሳት ስህተት ነው?
አይደለም፣ ትክክል ነው። በጣም ደስ የሚል ነው። ትክክል።
እሺ፣ በወቅቱ የነበረውስ የባህር ኃይላችን ቁመናው ምናምን ምን ይመስል ነበር? ትንሽ ለትውስታ ያህል።
ቆንጆ ነው። ብዙ ጊዜ በገና ጊዜ ነበር የምንሄደው እና አስመራ ገና እናሳልፍና ምጽዋ ለ Navy Day ይባላል ወይም የባህር ቀን ይባላል እና እዛ እንሄዳለን እና አያቴ እዛ የተነሱት ይመስለኛል። ቢሊዮን የሚባል ዩጎዝላቪያ የሰጠን መርከብ ነው። እዛ ላይ የተነሱ ይመስለኛል።
Okay፣ እሳቸው ደብዳቤ ልኮ የተሰጠን መርከብ ነው ይሄ።
አዎ።
Okay። Abbreviation አላት አይደለ? HMS።
HMS።
HMS አዎ ይመስለኛል። His Majesty His ኃይለ ሥላሴ Majesty። እንደው ንጉስ አፄ ኃይለ ሥላሴ በወቅቱ ለስንት ሀገር ነበረ የጦር መርከብ ደብዳቤዎችን እንዲያደርጉላ የጦር መርከብ እርዳታ እንዲደረግልን ደብዳቤዎችን ለተለያዩ ሀገሮች ልከው ነበር ይመስለኛል አይደለ? በቁጥር ያውቋቸዋል የተላኩላቸው? አያስታውስም። ግን ያው ትልቁን role ተጫውተዋል አያቱት። እሺ፣ ሲያዩት ግን ምን እንደተሰሙት በደንብ ቢነግሩኝ ደስ ይለኛል።
ምን?
ይሄኛውን ፎቶ ሲያዩት።
ደስ ይለኛል። ውስጣዊ ስሜት አለኝ። ምን እላለሁ?
አዎ። ከንጉሳዊያን ቤተሰብ ደግሞ እንግሊዝም ሄደው የሰለጠኑ በባህር ኃይል ውስጥ የነበሩ ከተሰውት ከ50ዎቹ መካከል አሉ አይደለ? ስለሱ አዎ።
ትንሽ እስክንድር።
በጣም አሪፍ። ከልብ እናመሰግናለን ስለመጡ። እንኳን አደረሱት። ለ69ኛው ዓመት እንኳን አደረሱት። ከልብ እናመሰግናለን።